አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኡሙ ኢክራም ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት በዚህ ትትረፍርፍ ይበልልኝ። አላህ ሱብሓነሁ ወተዓላ ይጠብቃችሁ። ሙስሊሞች እንግዲህ አላህ ሱብሓነሁ ወተዓላ የጾመኞችን ምንዳ አይከለክላችሁ፣ ጾማችሁን አያሳጣችሁ። እንግዲህ ኢኽላስ ያለው ጾም ይሁንልን። አሁን ያለነው አሽረ ለአኺር መጨረሻ ላይ ነው። እንግዲህ አላህ ይቀበልን፣ በተቀሩት ቀናቶችም ተጠቃሚ አድርገን። ብዙ ጊዜ አመት በአመት ማለት ይቻላል የሙስሊሞች ሰቆቃ ዒድን ጠብቆ ረመዳንን ጠብቆ በደስታቸው ጊዜ ሰቆቃቸውን መከራቸውን የሚያበዙባቸው ሰላም ነሺዎች የሀገር አተራማሾች አሉ። እንግዲህ አላህ ልቦና ይስጣቸው ነው የሚባለው። ምንድን ነው የሚባሉት? ሀቂቃ አላህ የእጃቸውን ይስጣቸው፣ አላህ ይበቀላቸው። እኛ ከዚህ ውጭ ምንም ማለት ማድረግም አንችልም፣ አቅሙም የለንም። ይከብዳል። ለሞቱትም አላህ ሱብሓነሁ ወተዓላ የጀነተል ፊርደውስን ይወፍቃቸው። እንግዲህ እኛም ከሚያልፉት ከሚመጡት ነገራቶች ተምረን አንድ ሆነን አንድነታችንን ጠብቀን እኛ ስለተበታተንን ነው። በእኛ በመሀላችን ብዙ ክፍተቶች ስላሉ፣ እርስ በራሳችን ብዙ ክፍተቶች ብዙ እንትኖች ስላሉ በዛ ክፍተት ገብተው ያንን ክፍተት ለማስፋት ያንን ክፍተት ተጠቅመው ገብተው የተቀረውን የሙስሊሙን አንድነት ቦርብረው ሸርሽረው አውላላ ሜዳ ሊያደርጉትና ሙስሊሙ ኡማ ብትንትኑ እንዲወጣ ሆን ተብሎ ታቅዶ ታስቦ የተሰራ ስራ ነው። እንግዲህ አሁን ይሄ የአንድ ጊዜ ወይም ደግሞ ድንገት በዚህ በሼኻችን ሞት ሰዓት ድንገት የተፈጠረ ነገር የሆነ ነገር አይደለም። እንደዛ ነው ብሎ ለማለት በጣም ይከብዳል። እንዳልሆነ በእርግጠኝነት ያው የሚያሳውቅ ነገር ስለሆነ ማለት ነው። ስለዛ እኛ አሁን ካለፈው ነገር መማር አለመቻላችን ነው በየጊዜው እንደዚህ አይነት ነገራቶች የሚደጋገሙት። ያው ብንማርም ግን ያው ከነዚህ ከአክራሪ ጽንፈኞች አንድ ላይ እስካለን ድረስ ግን መቼም ይሄ መናቆር ይሄ መሻኮት የሚቀር አይመስለኝም። የሙስሊሞች በደል በተለይ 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 ሁሉም ቦታ አለ፣ ግን በተለይ አማራ ክልል ላይ በጣም በዝቷል፣ በጣም በዝቷል። ደግሞ እኔ አንዳንድ ቦታ ላይ አማራ ክልል ላይ እንደዚህ ነው ምናምን ሙስሊሙና ክርስቲያኑ አብሮ ይኖራል ምናምን ተብሎ የሚሽቃበጥ ነገር አያለሁ። ከየት ነው ከመቼ ነው? እኔ አሁን ማለት እነዚህ ክልሎች ምናምን ሲባልና በደንብ ስለ ሀገሬም ስለ እምነቴም ካወቅኩ ጀምሮ በተለይ ባለፉት አስርት ዓመታት ብዙ ጊዜ እምነት ያኒ እስልምናን የመተናኮስና እስልምናን የማሳጣት፣ ሙስሊሞችን የማንገላታት፣ ሙስሊሞች ላይ ስቆቃ፣ ስቃይ፣ መከራ የማብዛት፣ በቃ በስቆቃ እንዲያልፉ የማድረግ ስራ የሚሰራው አማራ ክልል ነው ብዙ ጊዜ ማለት ነው። ስለዚህ በጣም ያሳዝናል እውነት ለመናገር። እና ሁላችንም ማንቃት አለብን። አንደኛ ነገር ወደ አላህ እንመለስ፣ ሁላችንም ወደ አላህ እንመለስ። ወደ አላህ ከተመለስን እና ወደ አላህ ከተቀረብን፣ አላህን ከለመንነው ከውስጣችን እነዚህ ሙጅሪሞችን እነዚህ ጽንፈኞችን እሱ በእሱ ይበቀልልናል፣ እሱ ይይዝልናል። እኛ ውስጣችን ንጹህ ከሆነና አንድነታችንን ከጠበቅን ወደ እሱ ከተቀረብን እሱ ይይዝልናል። በዚህ ምንም ጥርጥር አይኖርም። ግን አላህ እንዲይዝልን እኛ ሰበቡን ማድረስ አለብን። ሰበቡን ማድረስ አለብን። ዝም ብለን እነሱ እኛን ከላያቸው በጣም ነው የሚጠሉን። እንደሚጠሉን እኮ አላህ ሱብሓነሁ ወተዓላ ከስንት መቶ ወይም ከ1400 ምናምን አመታት በፊት በቁርአኑ ነግሮናል፣ በጣም እንደሚጠሉን ማለት ነው። ስለዛ ከዛ ከላይ ደግሞ ያታልሉናል፣ እንደ መሳቅ እንደ አንድነት ምናምን ነገር ያስመስላሉ፣ ከኋላችን ግን ያሰሩብናል። ይህንን ነገር ተጠንቅቀን ትንሽ ትልቅ ሳንል ለፖለቲካ ያው በአሁኑ ሰዓት ያው የትኛው ፖለቲከኛ እንደሆነና ሰባኪ ወይም ደግሞ አስተማሪ ወይም ደግሞ ኡስታዝ እንደሆነ በጣም ግራ የተጋባበት ሰዓት ስለሆነ ትንሽ ግራ ያስብላል። ቢሆንም ግን እኛ አንድነታችንን ጠብቀን በእስላማችን በእስልምናችንን በእህትማማችነታችን በወንድማማችነታችንን ጸንተን አንድ ሆነን አንድነታችንን የሚያሸራሽርና እኛን የሚነካ ወይም ደግሞ ሙስሊሞችን የሚበድልን እንድንመክት እንድናስፈራ። አንድ ከሆነ ማንም ምንም አይልንም። አንድ ስላልሆንን ነው እነዚህ በዚህ ውስጥ ገብተው፣ በውስጣችን ገብተው በትንሽ በትልቁ ሰበብን አስባብ ፈጥረው ለዚህ ሁሉ እንግልት። እንግዲህ አስቡት፣ በጾም አንጀታችን፣ በጾማ ሆዳችን ሙስሊሙ ጾሞ ውሎ በሰላም እንዳያፈጥር፣ ጾሞ ውሎ ከጾመኛውን የገድሉት፣ የፈነከቱት፣ የጾመኛውን ቤት ያቃጠሉት፣ የጾመኛውን ሱቅ ያቃጠሉት ዝም ብለው አይደለም። በእነሱ እንትን እነሱ እኛን ለመበታተንና እኛን በቃ ሙስሊሞችን ለመበታተንና ከምድረገጽ ቢችሉ የማጥፋት ስራ ለመስራትም ነው፣ ግን አይችሉም። እንደዚህ ሙስሊሞች በዚህ መልኩ ስንነካ ግን እንጠነክራለን በአንዳንድ ቦታ ላይ፣ ሌላ ቦታ ደግሞ የሆነ ሰዓት ላይ የመላላትና የመሸርሸር ሁኔታ ይኖራል። ይሄንን እና እኛ ሙስሊሞች ትንሽ ትልቅ ሳንል እናስተካክል እና ራሳችንን እናስከብር በያለንበት። በቃ እኛ አሽቃባጭና እነሱን ተለማማጭ መሆን የለብንም። እንዴ እነሱ እኮ ስንት ነገር ሲሰብኩብን ነው የሚውሉት። ስንት ነገር ሲሉብን ነው እነዚህ ጽንፈኞች ስንት ነገር ስንት መዓት ሲያወርድብን ነው የሚውሉት። እውነት ለመናገር ማለት ነው። እንዲህ በየቦታው እኮ በፌስቡክ የምናያቸው፣ በዩቱብ የምናያቸው፣ ዩቱብ ላይ ሲሰብኩ፣ ሙስሊሞችን ሲያሳጡ፣ ሙስሊሞችን ሲሰድቡ፣ ሙስሊሞችን ምን ምን የሚቀራቸው ነገር አለ? ሲያንቋሽሹ ሲውሉ የሚውሉት ዝም ብለው አይደለም። እንደዚህ አድርገው ነው በታች ባለው ማህበረሰባችሁ ላይ ይሄንን ዘርተው፣ ይሄንን ጥላቻ ዘርተው፣ ከዛ በኋላ ደግሞ በትንሽ በትልቁ ሰበብ አስባብ እየፈጠሩ ደግሞ እንደዚህ ይሄ የተዘራበት ወጣት ደግሞ ተነስቶ እንደዚህ ይተናከላል ማለት ነው። ሰውን ያለምንም ምክንያት ምንም ባላጠፋው ምንም በማያውቀው ነገር ተነስቶ ያርዳሉ፣ በጥይት ይወጋሉ፣ በዱላቸው ደግሞ ይፈነክታሉ፣ የሰውን ሕይወት ይቀጥፋሉ ማለት ነው። አላህ የስራቸውን ይስጣቸው። እና የትም ያለው እንኳን በአንድ ኢትዮጵያ ይቅርና ዓለም ላይ ያለው ሙስሊም የኛ የኔ ደም ነው። የዓለም ላይ ያለው ሙስሊም ህመሙ እኔን ሊያሳምመኝ ይገባል። እኛም ደግሞ ብዙዎቻችን አለን። በቃ እዛ ሰፈር ስለሆነ እኛ ዝም ማለት የለብንም። እዛ አማራ ክልል ስለሆነ የደቡቡ ዝም ማለት የለበትም። የአማራ ክልል ስለሆነ የምስራቁና የምዕራቡ ኢትዮጵያ ሙስሊሞች አይደለም ሌሎችም ዝም ማለት የለብንም። እኛ መብታችንን ማስከበር አለብን፣ እውነት ለመናገር ማለት ነው። ብዙዎቻችን ያን ግዴለሽነት ምናምን ነገር ይታይብናል። እንደዚህ አንዳንድ ጊዜ ያው ነገሮችንም ረገብ ለማድረግም ይሆናል፣ ላለማራገብ እና ላለማባባስም ሊሆን ይችላል። እንደዚህ ተብሎ እስከ መቼ እስከ መቼ? እነሱ እኮ አልተውንም፣ እነሱ እኮ አልተኙልንም። እንዴ ሰላም ሰላም እንፈልጋለን ብለው ሙስሊሙ ሃይማኖቱ የሚከለክለውን ከሃይማኖቱ ውጭ የሆነን ነገር እኮ አልፎ ሄዶ የሚሰራላቸው ሙስሊሙ ማህበረሰብ አለ። እነሱ ገናቸው ሲሆን በዓላቸውን ሲሆን ሄዶ የሚያግዛቸው፣ የሚያጸዳላቸው፣ ከነሱ ጋር ሽር ጉድ ሲል ይሄንን እኮ የሚያደርገው እምነቱም እንደሚከለክለው ያውቃል። እነሱን በማክበርና በቃ በፍራቻ ምናምንም ጭምር ነው። ለእነሱ ለእንደዚህ አይነቶቹ ማጎብደድና እንደዚህ ከመጠን ያለፈ ለእነሱ ክብር መስጠት የለብንም። እውነት ለመናገር ማለት ነው። ከዲናችን የሚበልጥ ነገር የለም። እንደዛ ለዛ ነው እኛ ዲናችንን ክብር ነስተን ለእነሱ እነሱን ከዲናችን ክብር ይልቅ እነሱን በማክበራችን ነው አላህ እንደዚህ እንዳንከበርና በእነሱ እንድንደፈር ያደረገ ማለት ነው። እኛ እነሱን ዝም ብለን ዲናችንን አጥብቀን ይዘን ባወቅነው ልክ በቻልነው ልክ ከነሱ በማይነካካ መልኩ ለዲናችን ብንሰራ ኖሮ እንደዚህ ይሄ ፈተና ይሄ መከራ አይበዛብንም ነበር ማለት ነው። እና ውድ ሙስሊሞች በያላችሁበት ሁላችሁም የአቅማችሁን ዱዓ አድርጉ። አሁን በተቀሩን ቀናቶች በዱዓ እንበርታ፣ በዱዓ እንጠንክር። ደማችንን አላህ ይበቀልልን። እንግዲህ ፍትህ እንኳን በኢትዮጵያ በዓለም ላይ ፍትህ የለም። ፍትህን እኛ ከአላህ እንጠብቃለን። ፍትህን እንዲያሰፍንልን፣ ደማችንን እንዲመልስልን ዱዓ እናደርግ። ሁላችንም በያለንበት እንጠንክር፣ እንበርታ። ሄደን ደግሞ ከነሱ እንደዚህ የነበረን ድሮ እንደዚህ ጎረቤት ነበረን፣ እንደዚህ እናደርግ ነበረ፣ እኛ ስንጾም እነሱ ያፈጥሩ ነበረ፣ እነሱ ሲጾሙ እነሱ ጾማቸውን ሲፈቱ እኛ እንዲህ እንሄድ ነበር ምናምን ነገር ብለን እኛ በጅህልና ያደረግነውን እና በጅህልና አሁን ያሉ ቤተሰቦቻችን በጅህልና ከእነሱ ጋር የሚኖሩትን መቁጠር የለብንም። ይሄንን ስል ያንን ነገር እንዲኖር ማድረግ የለብንም። ይህንን ስል እኔ በክፋት ሳይሆን እኛ ሃይማኖታችንን በሚፈቅደን መልኩ ሃይማኖታችንን ድንበር ሳንጥስ ከነሱ ማድረግ ባለብን ግንኙነት ማድረግ አለብን። ከዛ በተረፈ ግን እስልምናችንን በቃ ጨፍልቀን፣ እስልምናችንን ንቀን፣ እስልምናችንን ጥሰን፣ ያለን ገደቡን አልፈን ሂደን እነሱን የምናከብርበትና እነሱን ጎረቤታችንን ብለን ከዛ ባለፈ የምናደርገው ነገር እኛ እንድንዋረድ አድርጎናል። እሱ ነው ዋነኛው ምክንያቱም ሊሆን የሚችለው ማለት ነው። ምክንያቱም በቃ ድንበር አብጅቶልናል እስላም። ከእነሱ ምን ያክል ዘመዶቻችንን ሆነው ከእስልምና ውጭ ካሉ በምን መልኩ ከእነሱ ጋር ዝምድናችንን ማስቀጠል እንዳለብን፣ ጎረቤቶቻችንን ቢሆኑ በምን መልኩ ጉርብትናችንን ማስቀጠል እንዳለብን እስልምና ለሁሉ ነገር ገደብና ድንበር አብጅቶልናል። እኛ ግን እሱን ጥሰን ከእነሱ ጋር ታቦት እየሸኘን፣ ከእነሱ ጋር እንኳን አደረሳችሁ እያለን እየሄድን፣ ከእነሱ ጋር እያሽቃበጥን መጨረሻ ላይ እነዚህ አክራሪ ጽንፈኞች መጥተው ለዚህ ሁኔታ ይዳርጉናል ማለት ነው። ደግሞ አዲስ አይደለም። በየዓመቱ ደግሞ በሙስሊሙ በዓላት ወይም በዒዳችን ወይም በረመዳን እንደዚህ ቆይተው እንደዚህ ጠብቀው ነው የሚያጠቁንና የሚያስለቅሱን፣ የሚያሰቃዩን፣ የሚያጎሳቁሉን እንደዛ ነው ማለት ነው። እኔ እንኳን ባወቅኩበት ሰዓት። ስለዛ ሁላችንም የአላህን ወደ አላህ እንመለስ። ከአላህ ያለንን ግንኙነታችንን እናስተካክል። ለሰዎች ብለን አላህን ማስቆጣት የለብንም። ለአላህ ብለን እንኳን ሰዎችን ማስቆጣት ነው እንጂ ያለብን፣ ለሰዎች ብለን አላህን ስናስቆጣ እንደዚህ በሰዎች በማንም እንትን ላይ እንድንዋረድ አድርገናል ማለት ነው። ስለዛ ውድ ሙስሊሞች ጠንከር እንበል፣ ከሀቅ ጎን እንቁም፣ አናሽቃብጥ። ይሄ የሆነው ነገር አሁን ደግሞ ከሆነ በኋላ አንድ ጊዜ ኦነግ ነው፣ አንድ ጊዜ ምንድን ነው፣ አንድ ጊዜ ኦነግ እንደዚህ ያደረገ፣ ወያኔ እንደዚህ። ወያኔ የት አለ? ወያኔ እኮ ካላስ የለም እዛ ከዛ ወጥቷል። ኦነግም እነሱ ድንበር የለም። ጎንደር ኦነግ ምን ይሰራል? መች ገባ ኦነግ ጎንደር? ወያኔ ደግሞ የት አለ ጎንደር? ይሄ እነሱ የሚሰሩት የእነሱ ጥንስስ የእነሱ ስራ ነው። ምንም የሚቀባባ ነገር የለም። ምንም የሚሸፋፈን ነገር የለም። እዛ ያሉ የሙስሊም ጠሎች ጽንፈኞች የነሱ ድርጊትና የነሱ እቅድ የነሱ ተንኮል እነሱ በተንኮል በሴራ የሸረቡት ድርጊት ነው። መጨረሻ ላይ ደግሞ ወደ ኦነግ ምንትሴ ወደ ወያኔ ምናምን ነገር ለማላከክ ይፈልጋሉ። ባያላከኩም ግን ምንም መቼም ያው ፍትህ መቼም እንትን አትልም። ዞሮ ዞሮ የሆነ ሰዓት ላይ ሀቃችንን ከአላህ እናገኘዋለን። አላህ ይበቀልልናል። ፍትህ ከነሱ ጋር አናገኝም። ከመንግስትም ከምንም ከክልሉም መንግስት አናገኝም። ምክንያቱም እነሱ እዛው እንትን ተብለው እነሱ በሴራ የሰሩት ድርጊት ስለሆነ ከባድ ነው። ስለዛ በእነሱ ፍትህ የምናገኝም የምንጠብቅም ነገር የለም። ግን እኛ ጠንከር እንበል፣ ዱዓ እናድርግ፣ ወደ አላህ እንቃረብ፣ ተውበት እናድርግ። አላህ እኛን እንዲያከብረን በሌሎች እንድንከበር ከፈለግን ወደ ዲናችንን እንመለስና በዲናችንን አጠንክረን እንይዝ፣ በቀጥተኛው መንገዳችን እንሂድ። ለሰዎች ብለን የአላህን ድንበር ከመጣስ እንቆጠብ። እኛ ድንበር እንጥሳለን፣ በብዙ ነገር እንሳሳታለን፣ በብዙ ነገር እናጠፋለን፣ በብዙ ነገር ብዙ ጊዜ ወንጀል ውስጥ እንወድቃለን። ነገር ግን እያወቅን አላህ እንደሚቆጣን እያወቅን ለሌሎች ብለን አሁን እነሱ ምንድን ነው እነሱ እንትናቸው እስላምን ለማጥፋት ይታገላሉ። እስላሞች እንዲሰቃዩ፣ ሙስሊሞች እንዲጎሳቆሉ ማለት ይዳክራሉ፣ ይወጣሉ፣ ይወርዳሉ፣ እንቅልፍ የላቸውም። ሙስሊሞች ግን ከነሱ ስር ስር እነሱ እንዲወዷቸው እነሱ እንትን እንዲሏቸው ዲና ከዲኑ ጋር የሚጋፋን ነገር የሚጋጭን ነገር ሲያደርግ ይታያል። ስለዚህ ከዚህ እኛ እንዴት ብለን ነው ሰላም የምንሆነው? እንዴት ብለን ነው ሰላም የሚመጣው? ያ ጀማዓ ሐቂቃ ልናስብበት ይገባል፣ ልናስብበት ይገባል። እኛ ጠንከር ብለን እንድንከበር ከፈለግን ጠንከር ብለን ራሳችንን አስከብረን ሃይማኖታችን መቼም የተከበረ ነው፣ ግን እኛ እንዋረዳለን ማለት ነው። እየተዋረድን ያለነው በራሳችን ስህተትም ጭምር ነው። ስለዛ አላህ ሱብሓነሁ ወተዓላ ፍትሁን ያምጣልን፣ ፍትሁን ያወርድልን። ፍትህ ካለን እንጠብቃለን። የትም ያለን ሙስሊሞች እንኳን በአካባቢ በጎጥ ምናምን የምትቦዳደኑት ትታችሁ በዛ በጎንደር ለተሰቃዩ፣ እንደዚህ መከራ ስቆቃ ለሚደርስባቸው ፍትህን ጠይቁ። ድምፃችሁን አሰሙ በያላችሁበት ማለት ነው። ምክንያቱም ከጎናችሁ ነን የሚለውን ነገር መስማት ትልቅ ነገር ነው። እኛ ወንድማማችነታችን እህታማማችነታችንን መግለጽ አለብን። ከዛ በተረፈ ግን ዱዓ በዱዓ እንበርታ፣ በዲናችን ጠንካራ ነው። ይሄንን መከራ ሰቆቃ ደግሞ በቃችሁ ይበለን፣ አላህ ያስቁምልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስላዳመጣችሁኝ ከልብ አድርጌ አመሰግናለሁ። Like፣ subscribe፣ share፣ comment አትርሱ። ጀዛኩሙላሁ ኸይረን። ፊ አማንላህ።